የሰጠንን በእሱ ጸጋ እሱ የሰጠንን እውነት ልንካፈል በፊቱ አለን። የምንማረው ትምህርት ከመጽሐፍ ቅዱስ የሆነ ነገር ግን በእውነት እኛን ሊያጸና የሚችል ከመጽሐፍ ቅዱስ የሆነ ብቻ የሚለው ቋንቋ ያው ብዙ ሰዎች መጽሐፍ ቅዱስን እየጠቀሱ የሚጣሉ፣ መጽሐፍ ቅዱስን እየጠቀሱ የማይስማሙ፣ የሚለያዩ፣ የማይግባቡ አሉ። ብዙ በብዙ አይነት መንገድ የምናያቸው በዚህ ምድር ላይ ቤተክርስቲያን ብለው ስማቸው ራሳቸውን ሰጥተው በዛ ስማቸው ግን እንደ እግዚአብሔር እውነት የማይኖሩ፣ ጎን ለጎናቸው ያለውን በመጽሐፍ ቅዱስ የሚያምንን ሰው የማይቀበሉ ናቸው። ግን እኛ በመጽሐፍ ቅዱስ ያለውን ቃል ብለን ስንል በመንፈስ ቅዱስ የታረቀውን፣ በመንፈስ ቅዱስ ወደ ልባችን የፈሰሰውን የመንፈሱን ኃይል በእኛ ሳንክድ፣ የአምልኮት መልክ ይዘን ኃይሉን ሳንክድ በመንፈስ ቅዱስ እርዳታ በሙሉ ትምህርት ለመማር ራሳችንን አዘጋጅተናል እና ስለዚህ በዚህ ዝግጅት እግዚአብሔር ደግሞ ያግዘናል፣ ይረዳናል። የምንማረው ትምህርት ዛሬ ጥልቅ የሆነ ትምህርት ነው ብዬ ያልኩበት ምክንያት ቀደም ብዬ ብዙ ሰዎች እንዲለያዩበት፣ ብዙ ሰዎች እንዳይግባቡ የሚያደርግ አይነት አካሄድ ሰዎች ሊይዙበት የሚችሉበት ጉዳይ ስለሆነ ነው። ምክንያቱም በዚህ ብቻ ምክንያት ብዙዎች ይህንን እውነት እና ይህንን ትምህርት ከእውነቱን ደፍሮ ከማስተማር ይልቅ ከእውነቱ መሸሽን የሚመርጡበት፣ even ንግግርም እንኳን አብሮ ለመናገር እና ለመወያየት ቀርበው በአንድ ጠረጴዛ ላይ ለመሆን እንኳን የማይደፍሩበት አይነት ነው። በዚህ አይነት አጀንዳ ላይ ትምህርቱን ግን መጽሐፍ ቅዱሳችን ውስጥ ስላለ ሁለት ልባችንን አስፍተን በመንፈስ ቅዱስ እርዳታ በሆነው በእግዚአብሔር ሀሳብ ላይ ራሳችንን እንግዲህ የምናስገዛበት ትምህርት ነው። ልባችንን ሰፋ አድርገን የእግዚአብሔርን እውነት ለመማር እግዚአብሔር ይርዳን ማለት እሱ ካልረዳን በስተቀር ያንን ማድረግ ስለማይቻል ማለት ነው። እግዚአብሔር ስለረዳን አለን። እነዚህ አይነት ነገሮችን ማየት ለምንድን ነው የሚጠቅመን በሚሉትን ነገሮች በጥቅም ደረጃ አንድ ስድስት ነገሮችን በመናገር ቃሉን ካነበብኩ በኋላ እጀምራለሁኝ። የምንማረው ቃል እንግዲህ ያለው ያው በኤፌሶን መጽሐፍ ላይ ወይ ደግሞ የሐዋርያው ቅዱስ ጳውሎስ መልእክት በኤፌሶን ላሉ ሰዎች ምዕመናን የተጻፈ ቃል ነው። በኤፌሶን ያሉ ሰዎች አሕዛብ ናቸው። ከኛ ጋር የሚያመሳስላቸው ብዙ ብዙ ነገሮች አላቸው። ቅዱስ ጳውሎስ በዚህን ሰዓት ላይ ይህንን ደብዳቤ ሲጽፍላቸው የሚጽፍበት ምክንያት በኤፌሶን መልእክት ላይ በትክክለኛ የሚያስተምረው ወንጌል ምን እንደሆነና ያ የሚያስተምረው ወንጌል ደግሞ እንዴት አሕዛብን እንዳካተተና ለአሕዛብ እግዚአብሔር አምላክ ከዘመናት በፊት ያለ ተስፋ ለነበሩት፣ ምንም እድል ፋንታ ለሌላቸው ለእግዚአብሔር እውነት ጋራ ሊገናኙ የሚችሉበት ወይ ደግሞ እግዚአብሔር ለአብርሃም የሰጠውን ተስፋ የሚወርሱበት ምንም መንገድ በሌለበት ሰዓት ላይ እግዚአብሔር ይህንን ሚስጥር እንደገለጠለት፣ ከዘመን በፊት ወይ ደግሞ ዓለም ከመፈጠሩ በፊት እግዚአብሔር በእቅዱ ያቀደውን እቅድ ምን እንደሆነ ያንን ይህ ነው እንግዲህ የሚነግረን። ይህንን እውነት ሁላችን እንደምናውቀው በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል። ከጀመረ በኋላ የተናገራቸውን ያላቸውን ነገሮች ያው በየሳምንቱ ስንማራቸው ቆይተናል። እዚህ ጋር ግን አሁን የደረስንበት ቦታ ላይ ይሄንን point በክርስትና አስተምህሮቶች ውስጥ እንደ doctrine ሆነው በየተለያዩ የቤተ ክርስቲያን ወይ ደግሞ የቤተ እምነት አስተምህሮቶች ስላሉ እነዚህን አስተምህሮቶች በጥልቀት ማየቱና ለእኛም ደግሞ የሚጠቅመንን ነገር መያዙ አስፈላጊ ሆኖ ስላገኘሁት በዚህ ላይ ነው ማለት ነው የምንማማረው። የምንማማርበት የመጽሐፍ ቅዱስ ክፍል እንግዲህ የምናገኘው ኤፌሶን ምዕራፍ 1 ከቁጥር 13 ጀምሮ እስከ 15 ያለውን ላይ ነው። እንግዲህ ዛሬ ቢቻለን በዚህ በተሰጠን ጊዜ ላይ እስከዚህ ድረስ ያለውን ነገር እንደመድምና ወደ ጸሎቱ እንገባለን ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ ሰዓት ላይ ስለ ጸለየው ጸሎት ይህንን እውነት እንዲገለጥላቸው በአብ ፊት ስለሚጸልይላቸው ጸሎት ስለሱም የጸሎት ጥልቀት እናያለን ማለት ነው። ቃሉን አነባለሁኝ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ የሚለው ጋር ነው የምናቆመው ማለት ነው። ሐዋርያው ቅዱስ ጳውሎስ ምንድን ነው የሰማው? ምንድነውስ ደግሞ በኤፌሶን ቤተክርስቲያን የሆነው የተከናወነው? እንዴት ነው እነሱ ወደዚህ ድነት የመጡት? እነሱ ቀድሞ ሕዝብ አልነበሩም። ቀድሞ በተመረጡ በተባሉት ውስጥ ያልተመረጡ ናቸው። የተገረዙ በተባሉት ውስጥ ያልተገረዙ፣ ከተስፋው ርቀው የነበሩትን ከ11 ጀምሮ እንደ ፈቃዱ ምክር ሁሉን የሚሰራ እንደ ሀሳቡም አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን ካለ በኋላ ይሄውም ርስት በክርስቶስ አስቀድመን ተስፋ ያደረግን እኛ ይላል። ያው አስቀድሞ ተስፋ ያደረጉት የአይሁድ እምነት ተከታዮች በሐዋርያው ቅዱስ ጳውሎስ ዘመን በነበረበት አሰራር ላይ እነሱ የተቀበሉትን ነገር አሁን ግን እናንተ ብሎ ደግሞ አሕዛቦቹን ወይ ደግሞ ይህንን እውነት የተቀበሉትን የእነሱም ደግሞ የተቀበሉት እውነት በጌታ በኢየሱስ ክርስቶስ በሆነ በተገለጠለት በዚህ የእውነት ቃል ይኸውም የመዳናቸውን ወንጌል ሰምተው እንደሆነ፣ ይህም ደግሞ በክርስቶስ እንዳሳመናቸው፣ እንዲያምኑበት እንዳደረጋቸው፣ ደግሞም በተስፋው መንፈስ ደግሞ እንዲታተሙ እንደሆነላቸው ያንን ነገር ይናገራል። እና ይህን አስተምህሮት በተመለከተ ብዙ አይነት ልዩ ልዩ ትምህርቶች እንዳሉ ዛሬ ሰፋ አድርገን የምንመለከታቸው ነገሮች አሉ። እነሱን ጠለቅ ባለ ልባችሁን ሰፋ ባደረገ መልኩ ይሄ አሁን ምን ይጠቅመናል በሚል አይነት መንገድ ሳይሆን የሚጠቅምበትን አንድ ስድስት ምክንያቶች ልንገራችሁና ምክንያቶቹ compelling ከሆኑና እናንተን የሚያጓጓችሁ ከሆኑ ይህንን ትምህርት ጠለቅ አድርጋችሁ እናንተ ደግሞ ከምንማርበት level ሰፋ አድርጋችሁ የምታዩበትን እድል እንዲከፈትላችሁ ይሆናል ማለት ነው። የመጀመሪያው ነገር ሁላችንም ልናውቀው የሚገባው ነገር የስነ መለኮት እውቀታችንን ማስፋት አለብን። ስነ መለኮት ሲባል እግዚአብሔራዊ የሆነ ስለ እግዚአብሔር የሚጠና ጥናት ማንኛውም ነገር በተለይ በምናምነው በክርስትና አስተምህሮቶች ውስጥ ያሉትን ልዩ ልዩ የስነ መለኮት ልዩነቶችን ማወቅ ክርስቲያን በእምነቱ በጣም ጠልቆ እንዲገባና ልዩ ልዩ ትርጓሜዎችን እንዲረዳ ይረዳዋል። ስለዚህ ለዚህ አንዱ ይህን አይነት ግንዛቤ ወደ ጥልቅ የበለጠ በመረጃ ላይ የተደገፈ እምነት እንዲኖረን ያደርጋል ማለት ነው። ስለዚህ ይሄ በጣም አንደኛው ምክንያት ነው። ሁለተኛው ምክንያት መንፈሳዊ ብርሃን ወይም ደግሞ reflect ስናደርግ ይሄን ነገር እውነቱን ስናሰላስል ይህንን የእግዚአብሔርን ቃል በዚህ አይነት መንገድ ተስተካክሎ ያለውን ነገር ያለውን ስናሰላስል በጣም ጉልበት ይሆነናል። የእግዚአብሔርን ጸጋ እና ሉዓላዊነቱን ምንነቱን እንድናስብ ያበረታተናል። ይህም ደግሞ እግዚአብሔር በድህነት ሂደት ውስጥ እንዴት እንደሚሰራ ደግሞ አሰራሩ ምን ያክል ድንቅና ጥልቅ እንደሆነ የምንረዳበት እንደሆነ ጥቅም አለውና በዚህ ምክንያት አንደኛ ያው ልክ እንዳልኳችሁ በጣም አስፈላጊ ነው መለኮታዊ ወይ ደግሞ ስነ መለኮታዊ መረጃ ያለው አስተምህሮቶችን መማራችን ልባችንን ሰፋ ያደርጋል። በድጋሚ ደግሞ ባለን በ reflect ስናደርግ ህይወታችን ላይ እግዚአብሔር አምላክ የሰራውን አሰራሩንና ጥልቅ የሆነውን ነገር እንድናይ ያደርገናል። ሶስተኛው ምክንያት አንድነትንና መተሳሰብን ስለሚያሳድግልን ነው። በመካከላችን ብዙ አስተምህሮቶች ሊኖሩ ይችላሉ። ዋና መሰረታዊ በሆኑ አስተምህሮቶች ላይ አንድ የምንሆንበት መሰረታዊ ብዬ የምላቸው ነገሮች ለምሳሌ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይ ደግሞ ድነትም ደግሞ በጸጋ በእምነት የምንቀበለው ነገር ከእግዚአብሔር ጸጋ የሆነ ከእግዚአብሔር ስጦታ እንደሆነ እኛ በስራችን የማናገኘው እንደሆነ መሰረታዊ የምንላቸው ነገሮች አሉ። በዛ ላይ የምንስማማበት መሰረታዊ ደግሞ ባልሆኑ ነገሮች ግን ለእኛ ጥቅም ተብለው የምንማርባቸው ነገሮች እና የምናድግባቸው ነገሮች ላይ ደግሞ tolerance ይዘን ከሰዎች ጋር እንድንግባባ ስለሚያደርገን ነው። ስለዚህ የተለያዩ አመለካከቶችን በመረዳት ለምሳሌ አሁን ዛሬ በምናያቸው መረዳቶች ውስጥ የካልቪኒዝም ወይ ደግሞ የአርሜኒያኒዝም አስተምህሮቶችን ጠለቅ ባለ መልኩ በዚህ ጉዳይ ላይ፣ በዚህ እምነት በሚለው ጉዳይ ላይ ወይ ደግሞ ይህንን ደህንነት የሚሰጠውን እምነት፣ የእግዚአብሔርን አዲስ መወለድ ከሱ ማለት የእግዚአብሔርን አጀንዳ ይዘን አዲስ ፍጥረት የምንሆንበትን አስተምሮት አስመልክቶ የሚናገርበትን ነገር ነው የምናየው። ስለዚህ በዚህ ዙሪያ ውስጥ በቤተ ክርስቲያን ውስጥ ብዙ ሁኔታ ውስጥ ያሉ ሰዎች አሉ፣ አስተምሮቶች ያሉ ሰዎች አሉ። የበለጠ ርኅራሄ እንዲኖረን፣ አክብሮት በውስጣችን እንዲሞላ፣ ሰፋ አድርገን ልባችንን ቁጭ ብለን እንድንጨዋወት ስለሚያደርገን፣ ስለሚጋብዘን፣ ስለሚያያይዘን፣ ሰዎች የሚለያዩበትን ነገር እኛ ግን መለያየታችንን ለብርታታችን፣ ለአንድነታችን፣ ለጥቅማችን የምንጠቀምበት እንዲያደርገን ስለሚጠቅም ነው። አራተኛው የግል ደህንነታችን ወይ ደግሞ ራሳችን በግላችን እግዚአብሔር አምላክ የሰጠንን ደህንነት በትክክል ጠለቅ ብለን አይተነው ማረጋገጫ ስለሚሰጠን ነው። በውስጣችን ይሄ ነገር ልክ ነው፣ የእግዚአብሔር ጸጋ በድነት እንዴት እንደሚሰራ መመርመር እንድንችል አይምሯችንን ስለከፈተ ስለ ራሳችን መንፈሳዊ እድገት ልምምዶች፣ መለኮታዊ ጣልቃ ገብነቱን የአምላካችንን በሕይወታችን ውስጥ ስላለው ሚና ማረጋገጫ ስለሚሰጡን በጣም ጥቅም አላቸው። ሰፋ አድርገን ይህንን ነገሮች ማየታችን ማለት ነው። አምስተኛው ወንጌልን ስንሰብክ ለሰዎች ስለዚህ የመዳን ወንጌል ስንናገር የምንናገረው ነገር ምን እንደሆነ፣ ሊኖረን የሚገባ አመለካከት ምን ሊሆን እንደሚገባ አጽንኦት ስለሚሰጠን ነው። እያንዳንዳቸውን ነገሮቻችንን ለሰዎች እንግዲህ በጎነቱን መናገራችን አይቀርም፣ እግዚአብሔር በሚሰራልን በየቀኑ በሚያደርግልን ነገር። እነዚህን ጽንሰ ሀሳቦች መረዳታችን ክርስቲያኖች ወደ እምነት የሚመጡበትን መንገዶች ወይም ደግሞ እግዚአብሔር አምላክ የሰራባቸው መንገዶች ከእግዚአብሔር ቃል ስለምንማርባቸው በጣም ጥቅም አላቸው። ስድስተኛው እግዚአብሔርን እንድናከብርበት ነው። ሁሉ ነገር የምናደርገው ነገር ሁሉ የጸጋው ክብር ይመሰገን ዘንድ ለዛ እንደተፈጠርን የተፈጠርንበትም ግብ ስለሆነ ስለ እግዚአብሔር ነገር መመርመር፣ ስለ እግዚአብሔር እውነት በመጽሐፍ ቅዱስ ውስጥ ባለው ቃል ውስጥ ተመስርተን የእግዚአብሔርን እውነት ለማወቅ መበርታትና መያያዝ መሄድ ጥቅሙ ይህን ያክል ጥቅም አለው። ሰፋ ያለ ነገር እንድንይዝ ያደርገናል። መሰረታዊ ሀሳባችን እንግዲህ ዛሬ እንድንማማርበት ወይ ደግሞ ሳምንት ለታ ጀምረነው የነበረው እውነት ዛሬ ለመጨረስ የምንነሳበት አዲስ ፍጥረት ወይም ደግሞ በተለምዶ ወይ ደግሞ ብዙዎችም ደግሞ በሚስማሙበት ዳግም ውልደት የሚለው ሐሳብ ዳግም ልክ ጌታን ስንቀበል ይሄ የዳግም ውልደት ወይ ደግሞ ልክ እንዳልነው እግዚአብሔር አምላካችን እኛን ከዘመን በፊት ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን የሚለው የዚህ የኤፌሶን መልእክት ትልቅ ሚዛን የሚሰጠውን የድህነታችንን ጉዳይ እዛን ጊዜ ላይ ቅጽበታዊ የሆነ ድነት በምንቀበልበት ሰዓት ላይ እምነታችን ነው ያንን ድህነት ወደኛ እንዲመጣ የሚያደርገው እና አዲስ ልደታችን የሚፈጠረው ያንን ስናምን ነው ወይስ ደግሞ ዳግም ስለተወለድን አስቀድሞ እግዚአብሔር አምላክ ስለወሰነን፣ ስለበየነን፣ ስላስተካከለን ለዛ ነገር ልክ እናት አምጣ የምትወልድበት ጊዜ ያረገዘችበት ጊዜ እንዳይደለ ትክክለኛ መሰሪያው ቦታው ግን ቀደም ብሎ በነበረው አሰራር ውስጥ ሆዷ ውስጥ ባለው ነገር ተሰርቶ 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 እንደሚወለደው እንደዛ ልክ ስንወለድ መወለዳችንን የምናምን ሰዎች ነን ወይ? ይህንን ቅድመ ሁኔታ ነው እንግዲህ የምናየው። ይህንን ነገሮች ደግሞ ስንመለከት አዲስ ፍጥረት ወይም ዳግም ውልደት የምንለው በመንፈስ የሞተ ሰው በመንፈሳዊ ዓለም ውስጥ ሕያው የሚሆንበት የእግዚአብሔር ተግባር ነው። በመንፈሳዊ ዓለም ውስጥ ሕይወት ያልነበረው፣ ምንም አይነት ቦታ ያልነበረው ያ ሰው በእግዚአብሔር መንፈሳዊ ዓለም ውስጥ እዛ ውስጥ ሕያው ሆኖ እንዲንቀሳቀስ ባለመብት እንዲሆን የሚያስደርገው የእግዚአብሔር ተግባር ይህ አዲስ ፍጥረት የሚለው ቋንቋ ነው። ዳግም መወለድ በዮሐንስ 3:3 ላይ እንደምናየው የተጠቀሰው ዳግመኛ መወለድ ግዴታ ሰው የእግዚአብሔርን መንግስት ያይ ዘንድ ወይ ደግሞ በእግዚአብሔር መንግስት ውስጥ ህልውና ያገኝ ዘንድ ግዴታ ዳግም መወለድ አለበት። ጥያቄው እንግዲህ አዲስ ፍጥረት ሲከሰት ነው ይህንን ድህነት ወይም መዳናችንን እንደ ውጤት ሆኖ ያመንነው ወይስ አዲስ ፍጥረት መሆን ነው ድነትን ያስገኘልን የሚለውን ትልቅ የሆነ የመነጋገሪያ ሀሳብ፣ በጣም ትልቅ topic የሆነውን ነው የምናየው ማለት ነው። በቅድመ እይታ እንግዲህ ጉዳዩ ምንም ጥቅም የሌለው ሊመስል ይችል ይሆናል አንዳንድ ሰዎች። በክርስትናው ዓለም ውስጥ ግን በተለይ በ16ኛው መጨረሻ ክፍለ ዘመን እና በ17ኛው መጀመሪያ ክፍለ ዘመን ላይ በተነሱ አስተማሪዎች በጣም ጥልቅ የሆነ ሁለቱም ዘርፍ ራሱን የቻለ የመከራከሪያ ነጥብ ያለው፣ ይሄ ቢሆን ይሄ ነው፣ ይሄ ካልሆነ ደግሞ ይሄ አይሆንም በሚል አይነት በጣም ኮንክሪት በሆነ አይነት ሀሳብ ውስጥ የጠለቀ ነገር የሚነጋገሩበት ጉዳይ ነው። በካልቪኒዝም እና በአርሜኒያኒዝም የሚባለውን ክርክር መቼም ሁላችሁም ሰምታችሁ ሊሆን ይችላል። ምናልባትም ደግሞ ጠልቃችሁ ገብታችሁበትም ሊሆን ይችላል። ከዛም ብዙ ነገር አትርፋችሁ የምትፈልጉትንና እግዚአብሔር በውስጣችሁ confirm ያደረገውን ነገር ይዛችሁ ሊሆን ይችላል። በዚህ አይነት ክርክር ውስጥ ይሄ እውነት፣ አሁን ያልኩት እውነት ቁልፍ ነው። አንደኛው ይሄ ላለመግባባታቸው ወይም ደግሞ ላለመስማማታቸው ቁልፍ ነገር ነው። እኛ ጋር እንደዚህ አይነት አስተምህሮቶችን የያዙ ሰዎች አሉ፣ የሚሰሙ ሰዎች አሉ፣ የሚያዩ ሰዎች አሉ። ምንድነው እሱ ያለው እውነታ ምን ያክል ነው፣ ጥልቀቱስ ምን ያክል ነው የሚለውን ነገር ማየት በጣም ጥቅም ያለው ነገር ነው። ለካልቪኒስት ሰዎች እግዚአብሔር መጀመሪያ ሰዎችን በክርስቶስ አዳኝነት ከመታመናቸው በፊት አዲስ ፍጥረት ካልሆኑ ያ እምነት ሰዎች በራሳቸው ያፈሩት መዳን በእግዚአብሔር ፈንታ በእነርሱ ላይ የተመሰረተ ነው ይላሉ። እንግዲህ እንደዚህ ጠንካራ ንግግር ነው እንግዲህ ይህንን መናገር። ያ ማለት በትክክል ሰዎች ከኛ እምነት ጋራ እግዚአብሔር ሰርቶ ነው ብለን ካልን በትክክል ያ እውነትና ያ ሐሳብ እኛ ውስጥ የመጣው የገባው እውነት ሐሳብ በትክክል እግዚአብሔር ሙሉ በሙሉ የሚፈጽመው ድነት አይደለም ብለው ነው እንግዲህ የሚቀበሉት ማለት ነው። ለአርሜናውያን ሰዎች ግን ይሄ አነጋገር እግዚአብሔር ሰዎችን አዲስ ፍጥረት አድርጎ እምነትን የሚሰጣቸው ከሆነ ይላሉ ሰው እውነተኛ የሆነ ነፃ ምርጫ የለውም ማለት ነው። እናም አመኑ አሜን ቃሉ እመኑ ትድናላችሁ የሚለው ነገር ዝም ብሎ ነው ብለው ይላሉ። ማለት እንደዚህ ሰው ማመን ይጠበቅበታል። ማመን ደግሞ እንዲችል አድርጎ እግዚአብሔር ሰጥቶታል። በዛኛው ደግሞ ሲመጣ ሰፋ ያለ ዝርዝር ያለ ነገር አንድ 18 ነጥቦች የያዘ ከብዙ ቦታዎች ላይ ሀሳቦችን ሁሉ ሰብስቤ ያስኩባቸው በቃልም አስረድቼ በሰንጠረዥ መልክ የያዝኩትኝን ነገሮች እንግዲህ ዛሬ እናያቸዋለን ማለት ነው። ዘርገፍ አድርጎ እያንዳንዱን aspect ኦች ወይም ደግሞ point ኦች ስንመለከታቸው ቀጥታ ከኛ ካለንበት አሁን ከምንኖረው የክርስትና ሕይወት ጋር ተያያዥነት ስላለው ጥቅሙን እንድትመለከቱት በጌታ ፍቅር መንፈሱ የእግዚአብሔር ኃይል ከእናንተ ጋር ሆኖ እንድታደምጡት አበረታታችኋለሁ ማለት ነው። ማለት ይሄ መሰረታዊ የሆነ ነገር ለምን ማየት አስፈለገን ከሚለው ጋራ እንግዲህ ገጽታዎች አሉ። ከገጽታዎቹ ነው የምጀምረው። እንግዲህ ገጽታዎቹን እንግዲህ ስንመለከት አንደኛውን ገጽታ የምናየው እምነት መጀመሪያ የሚለው ሐሳብ ማለት እምነት ሰው ማመን መጀመሪያው ነው፣ ዳግም ከመወለዱ በፊት ማመን አለበት የሚለው እምነት መጀመሪያ የሚለው ይሄ ሐሳብ የአርሜኒያን እይታ ነው። ይህንን የምናያለን ማለት ነው። መጀመሪያ እንደገና መወለድ ወይም ደግሞ አዲስ ፍጥረት መሆን ይቀድማል ከእምነት ብለው ደግሞ የሚሉት የሚያስተምሩ ደግሞ የካልቪኒስት እይታ ነው። View ዎችን ነው የምናየው ማለት ነው። እነዚህን እይታዎች በእነዚህ ሰዎች ስም ዝርዝር ውስጥ ብናካትተውም ግን ከነዚህ ሰዎች ስም ዝርዝር ደግሞ ውጪ የሆኑ ሰዎች ቀደም ብለውም የነበሩ ከነሱም በኋላ ደግሞ በተለየ መንገድ ደግሞ ነገሮችን እያዩ ያሉ፣ እኛም ደግሞ እነዚህ ልዩነቶችን ስንመዝናቸው ስናያቸው እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የምንለውን ሀሳባችንን ምናልባት አውጥተን አይ እኔ ከዚህኛውም ይሄኛውን እቀበላለሁ፣ ይሄኛውን አምናለሁ፣ ይሄኛውን ብቀበል ይሄኛውን ባልቀበል ምንድነው ጥቅሙና ጉዳቱ የሚሉትን ነገሮች ከሁለቱም እይታዎች የሚታዩበትን ነገሮች እንድናይ ይሆንልናል ዛሬ ማለት ነው። በመጀመሪያ የመዳን ቅደም ተከተልን እና ስርዓት አስመልክቶ የሚያምኑበት እምነት ነው። እምነት አዲስ ከመሆን ይቀድማል ይላሉ አርመኒያኖች። No፣ ማመን በጣም ይቀድማል። ለምን? ማመን ካልቀደመ ብዙ ነገሮች አሉ ከታች የምንዘረዝራቸው እነሱ የሚሉባቸው ነገሮች፣ ግን እንደ የመዳን ቅድመ ተከተል ወይ ደግሞ የመዳን እምነትን ቅደም ተከተሉን ሲመለከቱት እነሱ ምንድን ነው የሚሉት? እምነት ከመታደስ ወይም ደግሞ አዲስ ከመሆን ፍጥረት አዲስ ፍጥረት ከመሆን ይቀድማል የሚል ነው። ሁለተኛው እንግዲህ ያልነው የካልቪኒስት እይታን ደግሞ ስንመለከት ዳግም መወለድ ከእምነት ይቀድማል የሚለው። እነዚህ ሁለት ነገሮች ናቸው እንግዲህ ዳግም መወለድ ከእምነት ይቀድማል፣ አይ ዳግም መወለድ ከእምነት አይቀድምም፣ እምነት ነው የሚቀድመው የሚሉ ሁለት እይታዎች ናቸው። ቁልፍ ጥቅሶቻቸውን እንያቸው። ቁልፍ ጥቅሶቻቸውን ሁለቱም ቁልፍ ጥቅሶች አሏቸው። በጣም ብዙ ጥቅሶችም አሏቸው ከታች የምናያቸው፣ ግን ብዙ ጥቅሶችን ሁሉ እያየን እንዳንሄድ ግን በቁልፍነት ደረጃ ግን የሚይዟቸውና የሚነጋገሩባቸውን ቁልፎቹን ጥቅሶች ልንገራችሁ። የእምነት ከመታደስ ይቀድማል የሚለው ወይ ደግሞ አዲስ ፍጥረት ከመሆን ይቀድማል የሚለው የአርሜኒያን አስተምህሮት ጋር ስንመለከት ቁልፍ ጥቅሳቸው በዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13 ላይ ያለው ነው። ሁላችንም የምንጠቅሰው ጥቅስ ማለት ለራሳችን የምንጠቅሰው ጥቅስ። ያም ጥቅስ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም የሚለው ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚለው ሐሳብ ዋና ጥቅሳቸው ነው። አይ ደግሞ በዚህኛው side ደግሞ ያለው ጥቅስ ምንድነው ዋና ጥቅሳቸው ብለን ስናይ እዚሁ በዮሐንስ ወንጌል ላይ ቀጥታ ስንሄድ ምዕራፍ 3 ላይ ከኒቆዲሞስ ጋራ የሚነጋገረውን ንግግር ጌታችን ስናደምጠው ስናየው እያለ ያለው ነገር አይ ዳግም መወለድ ከእምነት ይቀድማል ነው። እሱም ኢየሱስም መለሰ ምዕራፍ 3 ቁጥር 3 ላይ ኢየሱስም መለሰ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው የሚል እነዚህ የመጀመሪያዎቹ ቁልፍ ቁልፍ ጥቅሶች ናቸው። ሁለተኛው ጥቅሳቸው ደግሞ ሁለት ሁለት ጥቅስ ነው እዚህ ጋር ቦታ ላይ የምሰጣችሁ። የሁለተኛው ጥቅሳቸው ያለው የ Arminians ወይም ደግሞ ድነት ከአዲስ ፍጥረት መሆን ከማመን በኋላ ብለው የሚያምኑት ምን ይላሉ? ኤፌሶን ምዕራፍ 2 ቁጥር 8 ላይ ዛሬ ይኸው የምናጠናው መጽሐፍ ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም የሚለው ጸጋው በእምነት ጸጋው ብቻውን ሳይሆን ጸጋው ከሰዎች በሚጨመር በሆነ እምነት የሚያድን ነው ይላሉ። የሚገርም ነው። እነዚህ ጥቅሶች ምንም እንኳን ለዚህኛው አንድ ጥቅስ ለዚህኛው አንድ ጥቅስ ብትሰጥም ሁለቱም interchangeably ያ በአፈታት አሁን በኋላ የምናየው ደግሞ የስነ አፈታታቸውን ጉዳዮችንም የምናየው ይሆናል። አፈታታቸው ላይ ነው እንግዲህ ልዩነታቸው ያለው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ደግሞ ያለውን የካልቪኒስት አስተማሪዎች ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ብሎ ይሄንን ቃል ያስተምራሉ። ያው ቃሉም ስለሚያስተምር ይሄ ስለዚህ ክርስቶስ ነው ብሎ በእግዚአብሔር የሚያምነው ሰው ተወልዶ ነው ያመነው እንጂ ሳይወለድ ሊያምነው አይችልም፣ ሊያውቀው አይችልም። መሰረታቸው ታውቃላችሁ፣ በጣም መሰረታቸው ያለበት መሰረታቸው ሰው totally በበደሉና በኃጢአቱ ሙት ነው። ሙት ነው ተብሎ ሲባል ያ ሙት መሆን ማለት ምንም ነገር ሊመልስ የማይችልበት ራሱ ነቅቶ የእግዚአብሔርን ነገር ፈጽሞ ሊያውቅ የማይችልበት ልክ ሰው በስጋው ሲሞት በመቃብር ሲገባ እንደማያውቀው ሁሉ እንደዛ ሁሉ ሰው በዛ አይነት ሞት ነው የሞተው ብለው ያምናሉ የካልቪኒስት እምነት ያላቸው በኤፌሶን ምዕራፍ 2 ቁጥር 1 ላይ ባለው ሐሳብ መሰረት። በተመሳሳይ ሁኔታ ደግሞ በዚህኛው አስተምሮቶች ውስጥ በአርሜኒያን አስተምሮቶች ውስጥ no በበደላችንና በኃጢአታችን ሙታን ነበርን ብሎ ማለት ከእግዚአብሔር ተለየን እንጂ በመንፈሳችን የእግዚአብሔርን ነገር ለመረዳት የሚያስችለን ነገራችን ከኛ ሄደ ማለት ነው እንጂ ማናቸውንም ነገሮች ስንመለከት የእግዚአብሔርን እውነት ሲመጣልን ልንቀበል የምንችልበትን አይነት ፍቃድ በውስጣችን አስቀምጧል የሚል ትልቅ የመከራከሪያ ነጥብ ነው ያላቸው ማለት ነው። እንግዲህ ቁልፍ ጥቅሶቹ እነዚህ ሁለት ሁለት ናቸው። የመጀመሪያው ጥቅስ ያየነው ለአርሜኒያን አስተምህሮቶች ውስጥ ድነት ከእምነት አይቀድምም፣ እምነት ነው የሚቀድመው፣ ወይም ይሄ የመዳን እምነት የምንለው ከመምጣቱ በፊት አይቀድምም፣ እምነቱ ነው የሚቀድመው፣ ማመን አለበት ሰው መጀመሪያ የሚለውን የሚያስተምሩት ለነሱ ያለው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ፣ እንደዚሁም ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን ብለን ሰጥተናል። በካልቪኒስት አስተምህሮቶች ውስጥ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 3 እና አንደኛ ዮሐንስ ምዕራፍ 5 ቁጥር 1ን እንዲሁም ደግሞ ኤፌሶን ምዕራፍ 2 ቁጥር 1ንም ሰጥተናል ማለት ነው። ልዩነታቸውን ስንቀጥል የሰው ፍቃድ ሚናን አስመልክቶ ትልቅ ልዩነት አላቸው። የሰው ፍቃድ፣ ሰው ፍቃድ አለው፣ ፍቃዱን ለእግዚአብሔር ማስገዛት ይችላል የሚለውን አስተምህሮቶቻቸው በአርሜኒያን አስተምህሮቶች ውስጥ ሰዎች እምነት እንዲኖራቸው በንቃት መምረጥ አለባቸው። ያ ማለት ኢየሱስ ክርስቶስን ለመቀበል መፍቀድ አለባቸው። Actively መምረጥ አለባቸው። እውነቱ ሲነገራቸው አዎ ኢየሱስ ክርስቶስ የህይወቴ ጌታ እንዲሆን እመርጣለሁ ማለት አለባቸው። መርጠው ሊያደርጉት ይገባል የሚል እነሆም በደጅ ቆሜ አንኳኳለሁ የሚለውን ጥቅስ የራእይ ምዕራፍ 2 ምዕራፍ 3 ቁጥር 20 ላይ ያለውን የሚናገሩ በልባችን ደጅ ቆሞ ያንኳኳል። ይሄ ጌታ ዝም ብሎ አይገባም፣ በእኛ ውስጥ ፍቃዳችንን ያከብረዋል የሚል አቋም ነው ያላቸው። ይህንን ደግሞ ታውቃላችሁ፣ በእኛም አስተምህሮቶች ትምህርት አስተምህሮቶች ላይ ብዙ ጊዜ በተደጋጋሚ ሰዎች ሲናገሩት የምትሰሟቸው ናቸው። ለዚህ ነው ጥቅም አላቸው ብዬ የምነግራችሁ። እነዚህ ነገሮች ሰፋ አድርገን እንድንመለከታቸው የሚጠቅሙን እንደዚህ ነው። At the same time ደግሞ በሌላኛው አነጋገር ደግሞ ሌላ ሰው ደግሞ መጥቶ እንደዚህ ሊለን ይችላል። No, no, no፣ የሰው ፍቃድ የሚነቃው ወይ ደግሞ የሰው ፍቃድ ራሱ እግዚአብሔርን እንዲፈልግ የሚያስደርገው፣ ፍቃዱን የሚያስደርገው እግዚአብሔር ራሱ ዳግም ወልዶት ነው ሰውየውን ይላሉ። ሰውየው ካልተለወጠ ልቡ ሊያምን አይችልም ነው የነሱ point ማለት ነው። ይህን ደግሞ የምናየው በሮሜ ምዕራፍ 9 ቁጥር 16 ላይ እንደ ሰው ፍቃድ ወይም ጥረት አይደለም። ድነትን በተመለከተ ሰው ስለፈቀደ ወይም ደግሞ ስለጣረ አይደለም፣ ስለ እግዚአብሔር ራሱ በሉዓላዊነቱ ነው ብሎ የሚለውን አስተምህሮት ጋር የተያያዘ ነው። ቀጥታ ይሄ ሀሳብ በጣም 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 አከራካሪ ሀሳብ ነው። ብዙ ሰዎች ልትቸገሩበት ትችላላችሁ፣ ጠለቅ አድርጋችሁ ብትመለከቱት ማለት ነው። የኔ ፍቃድ የኔ ድርሻ ምኑ ጋ ነው? እንደዛ ከሆነ ደግሞ እግዚአብሔር አምላክ ፍቃዴን ያከብራል እያለን የምንናገረው ንግግሮቻችን ላይ ፍቃዳችንን ሳያከብር ቀርቶ ሳይሆን ለእኛ ካለው መራራትና ደግሞ ሕያው ሳንሆን ቀርተን ሙታን ስለሆነ በሙታን በዛ በምናደርግባቸው ነገሮች ላይ እግዚአብሔር ካለው ከፍቅሩና ከቸርነቱ ከበጎነቱ የተነሳ እኛን መንፈሳችን ሕያው እንዲሆን ፍቃዳችንንም እንኳን override አድርጎ በሉዓላዊነቱ እንድንወደው፣ እንድንፈቅደው፣ እንድንፈልገው፣ እንድናምነው አድርጎናል፣ ዳግም ወልዶን የሚል ያለበት ሀሳብ ነው። ደግሞስ ሌላኛውስ መለኮታዊ የሆነ የእግዚአብሔርን ጸጋ አስመልክቶ ባለውስ ምልከታ ላይስ ያላቸው ልዩነት ምንድን ነው? እሱ በአርሜኒያን አስተምህሮቶች ውስጥ ቅድመ ጸጋ ወይም ለእምነት ምላሽ እንድንሰጥ የሚያስችል prevenient grace የሚባለው ጸጋ አለ። ያ ጸጋ ለእግዚአብሔር እምነት ምላሽ እንድንሰጥ ይረዳናል። ማለት እንድናምን የሚረዳን ጸጋው ነው ነው የሚሉት እነሱ የሚሉት ማለት እንድናምን ነው የሚረዳን ጸጋው እንጂ እኛ ውስጥ ጸጋን ያንን እምነት እንድናምን ይረዳናል። ያ ማለት እንድናምንና ዳግም እንድንወለድ ይረዳናል። ልዩነቱን ልብ በሉት። እንድናምነው እግዚአብሔርን እና እንድንቀበለው ይረዳናል እንጂ እንደ ካልቪኒስት አስተምሮት የሰውን ፍቃድ እግዚአብሔር አምላክ እንደ አዲስ የሚሰጠው ነገር አይደለም፣ ወይ ደግሞ override የሚያደርገው አይደለም ነው እነሱ አባባላቸው። ያ ማለት የሰው ፍቃድ የሚነቃው ወይም ደግሞ ብርታት የሚያገኘው ብለው ይላሉ በእግዚአብሔር ዳግም መውለድ አቅሙ መጠን ነው ነው የሚሉት። እግዚአብሔር አምላክ እኛን ልባችንን አስቀድሞ ሰርቶ ልክ ልባችን እግዚአብሔርን አምላክን ሊያምን የሚችልበትን አይነት ዳግም ውልደት በውስጣችን ከፈጠረ በኋላ ያንን ነገር እንድናምነው ያስደርገናል። Last minute ነው እኛ ማመናችንን ልክ ስናውቅ ዓለም ሳይፈጠር እንደተመረጠን የምናውቅበት ነው የሚል ነው። እግዚአብሔር አምላክ ለካስ ዓለም ሳይፈጠር በፊቱ ልጆች እንድንሆን already መርጦናል ማለት ነው። እኛ ግን አልገባንም። እኛ የመረጥነው ይመስለናል። እንደ አርመኒያኖች እንደሚሉት ማለት ነው። እኛ መርጠነው ይመስለናል። ለዚህ ነው ብዙ መዝሙሮቻችንን ስትመለከቷቸው አንዳንዱ በጣም በካልቪኒስት መዝሙሮች ጥልቅ ያለ ነው። አንዳንዱ ደግሞ በአርሜኒያን መዝሙሮች ጥልቅ ያለ ነው። እንካ ፍቃዴን እንደዚህ እንደዚህ በሰጠው ጊዜ የሚሉ ነገሮችን ስትሰሙ በአርሜኒያን ውስጥ ነገር ውስጥ የሚያካትቱ ይመስልናል። At the same time ደግሞ ሳልመርጥህ የመረጥከኝ፣ ሳልወድህ የወደድከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ ሚሉትን ስናይ ሳላስበው ያሰበኝ፣ ሳልመርጠው የመረጠኝ፣ ሳላውቀው ያወቀኝ ነው ብለን ደግሞ የምንልባቸውን ዳግም ውልደትንም ጭምር እሱ እራሱ የሰጠኝ እንጂ እኔን እስካምን ድረስ ጠብቆኝ አይደለም፣ መቼም ላላምነው እችል ነበረ የሚል በእኔ ላይ ምንም አይነት ድጋፍ የለውም። በእኔ ላይ ሳይደገፍ ሙሉ በሙሉ በሱ ላይ በራሱ ተማምኖ ነው ያወጣኝ ካወጣኝ ስፍራ የሚል አቋም የያዘ ነው። በፍቃድ ደረጃ ወይም ደግሞ በመለኮታዊ ጸጋ ደረጃ ምንድን ነው የሚሉት? ሁለቱ ልዩነት ያላቸው ጸጋ አለ። ለድነት የሚሰጡት ጸጋዎች ብለው ይላሉ። የአርሜኒያኖቹም ይላሉ prevenient grace የሚባል አለ። ያ ጸጋ ምንድነው የሚያደርገን? እኛ እንድናምን ያግዘናል። ጸጋው በእምነት አድኗችኋል እንደሚለው ያንን ጸጋ ስንሰማውና እንድንቀበለው ልባችንን ስንከፍት ያ ጸጋ ረድቶን ነው ወደ ምን የምንሆነው፣ ወደዚህ ምላሽ የመስጠት ደረጃ ላይ የምንደርሰው እንጂ እንደ ካልቪኒስቶቹ ይሄ irresistible grace ወይም ደግሞ በምንም ተአምር የማይቀለበስ ጸጋ ስጦታ አይደለም። ይሄ በቃ አየውክ፣ መረጥኩህ፣ ከእጄ ማንም አያወጣህም፣ ተስበሃል፣ ማን በምንም ተአምር ራስን ልትስብ አትችልም፣ ወይ ወደዛ ልታረቅ አትችልም። ለምን ሲባል ያ የጸጋው ጥልቀትና የዛ ይሄ irresistible የሆነ ሰው resist ሊያደርገው የማይችል የእግዚአብሔር ጥሪ አይነት አይደለም ይላሉ አርሜኒያኖቹ ማለት ነው። በካልቪኒስቱ እንደዚህ አይነት ነገሮች አሉ። እንደዚህ አይነት ይሄንኛው በሚለያዩበት በዚህ መሰረት ላይ ደግሞ ስንመለከት ቲቶ ምዕራፍ 2 ቁጥር 11 ላይ ያለውን የእግዚአብሔር ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ነው የሚለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። አይ በካልቪኒስቱ ጋር ደግሞ ሲመጣ ሮሜ 9:18ን በመጥቀስ እንግዲያስ የሚወደውን ይመርጣል እግዚአብሔር የወደደውን እንጂ ሁለቱ አይቶ የወደደውን ይመርጣል እንጂ እግዚአብሔር ለሰዎች ሁሉ አይደለም የሚል አመለካከት ያለበት ነው። እንግዲህ ስነ መለኮታዊ የሆነ አጽንኦቶችን አስመልክቶ ስናያቸው የሰው ኃላፊነትና ምርጫን አጉልተው የሚናገሩ የአርሜኒያን አስተምህሮቶች ናቸው። የሰውን ኃላፊነት አለበት፣ ሰው ሊያምን ግድ ነው፣ ሰው ምርጫ ሊያደርግ ግድ ነው የሚል አይነት አስተምህሮቶች፣ ይህንን ካላደረገ እግዚአብሔር የሱን የሆነውን ነገር ሊሰጠው አይችልም የሚል ያለበት ይሄ የስነ መለኮታዊ አጽንኦት ያለበት ነው። ሁለተኛው ላይ ስንመለከት በካልቪኒስቱ ላይ ደግሞ ስናይ የእግዚአብሔር ሉዓላዊና የሰው ፍጹም ብልሹነት ወይም ደግሞ total depravity በጣም ጎልቶ የሚነገርበት ነው። ሰው ሙት ነው። ሰው ምንም ነገር ለእግዚአብሔር ምላሽ ሊሰጥ የሚችልበት ነገር የለውም። ከእግዚአብሔር ጋር እግዚአብሔርን ሊፈልግበት የሚችለው ነገሩ በሙሉ ሞቷል። Totally ምንም አይነት sense ለእግዚአብሔር የለውም። ድንጋይ ነው በቃ። ያንን ድንጋይ እግዚአብሔር አምላክ ባለው አዲስ ልብ ጨምራለሁ ባለው መሰረት ልብ ጨምሮ በእኛ ውስጥ አድርጎ ሊሄዱበት ይገባቸዋል ብሎ ባለበት የሚመራን የሚያስኬደን ያንን ልብ ሊሰጠን ይገባል እንጂ በምንም ተአምር እኛ መርጠንና እኛ ፈልገን ልንደርስበት አንችልም ይላሉ። ይሄ የስነ መለኮታዊ ጽንሰ ሐሳቡ የተመሰረተባቸው ቃሎችን ብንመለከት አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ጊዜ ስታገኙ እናንተ ቁጭ ብላችሁ እነዚህን ጥቅሶች የምትሰሟቸውን እየያዛችሁ ልዩነቶቹን ለማየት ሞክሩ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰው ሁሉ እንዲድን እግዚአብሔር እንደሚወድ የሚናገርበት ቦታ ነው። አርሜኒያኖች ሰዎችን ሁሉ እንዲድኑ የሚወድ ከሆነ እግዚአብሔር ይሄ መረጠ ያንኛውን እንደዚህ ያደረገ የሚል ሳይሆን የሰው ኃላፊነት እና ነፃ ምርጫው ጋር የተያያዘ ነው ብለው የሚያስተምሩት ማለት ነው። በአንጻሩ ደግሞ ምዕራፍ 9 ቁጥር 15 በሮሜ መልእክት ላይ ደግሞ ያለውን የምምረውን እኔ እምረዋለሁ የሚለው እግዚአብሔር የምምረውን ነው የምምረው፣ እኔ መርጬ የፈለግኩትን ብምር ማንም ምንም አያደርግም የሚለውን ይሄ sovereign የሆነ የእግዚአብሔርን ፍቃድና totally ሰዎች ሊማሩ የሚችሉበት ወይ ደግሞ ምህረትን ሊቀበሉ የሚችሉበት ምንም አይነት በራሳቸው ፈልገው የሚቀበሉት ከእግዚአብሔር ነገር የለም። የነህ የሰው ኃላፊነትና ምርጫ አይደለም የሚወስነው፣ የእግዚአብሔር ነው፣ sovereign ምርጫው ነው ይላሉ የካልቪኒስት አስተምህሮቶች ማለት ነው። ሌላኛው ደግሞ የመዳንን አቅርቦት ወይም ደግሞ salvation offer ሲደረግ የተደረገበትን offering አመለካከት ላይ ሲያይ ሲመጡ ካልቪኒስቶች ሁለንተናዊ ወይም ደግሞ ለሁሉም ሰው የሆነ ለማመን ለሚመርጡ ሰዎች ሁሉ፣ እግዚአብሔርን እቀበላለሁ ለሚሉ ወይ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበለዋለሁ ለሚሉ ሁሉ ይሄ የማመን ምርጫቸው ተከብሮላቸው እግዚአብሔር አምላክ ድነትን ይሰጣቸዋል የሚሉ ናቸው። በአንጻሩ ደግሞ በካልቪኒስቱ ጋር ስትመለከቱ እግዚአብሔር እንድንድን ወይም አዲስ ፍጥረትን እንድንቀበል ምርጦቹ እንድንሆን የመረጠን ሰዎች ብቻ ነን ይህን ድነት የምንቀበለው ነው የሚሉት። ሰው ሁሉ ይሄ ነገር ለሰዎች ሁሉ ክፍት አይደለም። የሚቀበሉት ሰዎች አስቀድሞ እግዚአብሔር የመረጣቸው ሰዎች ብቻ ናቸው። መሰረታቸውን ስንመለከት ጥቅሶችን ስናይ ይሄንን የሚሉበት መሰረት ዮሐንስ 10 ከቁጥር 26 እስከ 28 ላይ ብትመለከቱ እናንተ በጎቼ ወይ ደግሞ ከበጎቼ ስላልሆናችሁ አታምኑም ይላቸዋል ሲያስተምራቸው ጌታ ኢየሱስ ክርስቶስ የሚከራከሩት የነበሩትን። በጎቼ ግን ድምፄን ይሰሙኛል፣ የኔ መሆናቸውን ራሳቸው ያውቃሉ ብሎ የሚያስተምራቸው ማለት ነው። በጎቹ የሆኑ የራሱ በጎች አሉ፣ በጎቹ ያልሆኑ ደግሞ ሌሎች አሉ፣ ከነሱ ውስጥ ተመርጠው ነው የሚል ነው። ለሁሉም አይደለም ክፍት የሆነው። አይ የአርሜኒስቶቹ ደግሞ አስተምሮት ስንመጣ no no no፣ ሁለንተናዊ ለማመን የመረጠ ሁሉ ሊያምነው ሊቀበለው የሚገባ ነው። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 ላይ የሚለን ነገር አለ። እርሱ የኃጢአታችን ማስተሰሪያ ነው፣ ይሄም ደግሞ ለዓለም ሁሉ ነው እንጂ ለእኛ ብቻ አይደለም ይላል እዛ ላይ። ስለዚህ ይሄን ነገሮች እንዴት ነው እሱ no ምርጦቹን ብቻ ነው የሚያድነው ወይ ደግሞ ያልተመረጠ ህዝብ አለ እያለን የምንከፋፍለው? ቃሉ የሚለው ለሁሉም ሰው ነው የሚል ነው። እውነታውን ደግሞ እኛ ሁላችንም እንደምናውቀው ምንም እንኳን ቃሉ ለሰዎች ሁሉ ቢሰበክላቸው ቢቀርብላቸው ሰዎች ሁሉ አይቀበሉትም፣ የምታውቁት ነው። ግን ያንን ግን እግዚአብሔር መርጦ አይ ይሄ እንዲቀበል ያ እንዳይቀበል አድርጎት ወስኖት ነው የሚለውን እዛ ደረጃ ላይ መድረስና እግዚአብሔር የወሰናቸው አልወሰናቸው የምንላቸው ነገር የምንልበት የእግዚአብሔርን ምርጫ እና sovereign የሆነ ወይ ደግሞ ሉዓላዊነትን በጥልቀት ስንመለከተው ስናየው ያንን ነገር ቦታ እንዲሰጠው የሚያስደርጉን እውነታዎች አሉ። At the same time ደግሞ ለሰዎች ደግሞ እምነት ክፍት ሊሆን የሚገባበት እንዲያምኑ የሆነበት ምክንያት ምንም እንኳን አሁን አርሜኒያኖች እንደሚሉት ሙሉ በሙሉ ነው ወይ ሰው ፈቅዶ በፈለገበት ሰዓት ላይ እግዚአብሔርን ቢያምን ዳግም ልደት ያገኛል ወይ፣ ወይ ደግሞ እግዚአብሔርን እንዲያምን ያደረገው ጸጋ ከበስተጀርባው ዳግም ወልዶትስ ቢሆን የሚለውን ነገር አጽንቶ ሰጥተው ሊያስተምሩ አይችሉም አርሜኒያኖቹ ማለት ነው። ይሄ በመካከላቸው ያለ ትልቅ ጥልቅ የሆነ ልዩነት ያለ ነው። በእኛ መካከል ሊኖር ይችላል። አሁን የምናገርበት ምክንያት ስማቸውን ስጠቅስ እዛና እዚህ እያልኩኝ ምናልባት በእኛ መካከል እነዚህ ነገሮች ጥርት አድርገን ጭምቅ አድርገን no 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 ይሄኛው እኮ እንደዚህ ነው ብለን የምናመዛዝንበት፣ ቅድም ልክ እንዳልኳችሁ ይሄ የመዳናችንን እምነት ያገኘንበትንና ስለዛ ነገሮች ማሰላሰል በራሱ በጣም ጥልቅ የሆነ የእግዚአብሔርን እውነት ለማወቅ ልባችንን ደግሞ ለእግዚአብሔር እውነት ለማቅናት የሚረዳ ስለሆነ ነው። ምንም አይነት theological የሆኑ debate ኦችን እንዳትፈሯቸው ማለት ይህንን ለማበረታታት እፈልጋለሁ። እግዚአብሔር እናንተ እንድታውቁ አድርጎ ነው የፈጠራችሁ። የእሱ የሆነውን ነገር ፈትነን እንድናውቅ ቃሉ እንደሚናገረው የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ፈትነን እንድናውቅ በአእምሯችን መታደስ እንድንለወጥ፣ አእምሯችን ደግሞ የሚታደሰው በእግዚአብሔር እውቀት ነው። ይህንን የእግዚአብሔርን እውቀት ሳናጣጥል ሳንጣላበት ቁጭ ብለን የምንስማማበትን ነገር እንድንይዝ እነዚህን አስተምህሮቶች በጥልቀት ማየቱ በጣም ወሳኝ ነው። ሌላኛ ውጤቱ ነው። Outcome ኡ ምንድን ነው? እሱ ይሄንን ብለን ካለን outcome ኡ ስናይ ለማመን የመረጡት እንደገና ይወለዳሉ የሚል ነው outcome ኣቸው። የ Arminians በቃ ለማመን የመረጡ ሁሉ እንደገና ይወለዳሉ። በቃ ዳግም ውልደት ያለው ወይ ደግሞ አዲስ ፍጥረት መሆን ያለው እንደገና እንዲፈጠሩ የተነገራቸውን የእውነትን ቃል ሰምተው ማመን ይጠበቅባቸዋል። ይህን ደግሞ የሚሉበት ምክንያት እንደምታውቁት በሐዋርያት ሥራ ምዕራፍ 16 ቁጥር 31 ላይ ያ የወህኒ ቤቱ ጠባቂ ጳውሎስ እና ሲላስ በዛ እስር ቤት ውስጥ በነበሩበት ሰዓት ላይ ያችን አጋንንት ያለባትን በጥንቆላ ስራዋ ብዙ ገንዘብ የምታስገኘዋን ሴት ውስጥ ያለውን እነዚህ የእግዚአብሔር ባሪያዎች ናቸው እያለች የምትከተላቸውን እነሱን ተመልክቶ መንፈሱ ታውኮበት ሐዋርያው ቅዱስ ጳውሎስ ስላወጣ ያንን መንፈስ ከውስጧ እነሱ ሰብስበዋቸው ሁለቱን ይዘዋቸው በሰው ሁሉ ፊት ራቁታቸውን ግርፍ አድርገዋቸው ወደ እስር ቤት ጨመሯቸው። ለዚህ ዘበኛ ወይ ደግሞ ለእስር ቤት ጠባቂ በጣም አጥብቆ እንዲያስራቸው ታችኛው ክፍል ውስጥ ወስዶ እግራቸውን ቸንክሮ በዛ በነበረበት ሰዓት ላይ እሱ ጋደም ሲል እነሱ በሚዘምሩበት ሰዓት ላይ የወህኒው መሰረት ተናወጠ። እንደምታውቁት ያው ሁሉ ነገራቸው ከእጃቸው ላይ ተፈታ። እነሱ ነፃ ሆኑና በዛ ነፃ በሆኑበት ሰዓት ላይ ሰውየው ሲነቃ መሰረቱ ትንትን ብሏል። የለም በቃ አምልጠውብኛል ብሎ ራሱን ሊያጠፋ ሲል ጳውሎስ no አታድርገው፣ ሁላችንም አለን፣ ራስ እንደዛ አታድርገው አለው ማለት ነው። ከዛ ምን አለ? ሮጠ ሄደና እንትን ይዞ ካሉበት ቦታ መብራት ይዞ ሄደና እግራቸው ስር ወድቆ ጌቶች ምን ላድርግ አላቸው። በዛን ሰዓት ላይ እነሱ ምን አሉት? በጌታ በኢየሱስ ክርስቶስ እመን አንተም ቤተሰብህም ትድናላችሁ አሏቸው ማለት ነው። ስለዚህ ያንን ምን እናድርግ የሚልበትን ነገር የመጣበት፣ ምን ላድርግ የሚለው ነገር የመጣበት እንደምታውቁት እነዚህ ሰዎች በምን እንደገቡ ያውቃል፣ ስለማን እንደሚናገሩ ያውቃል፣ ምን እንደሆኑ ያውቃል። ከዛም በኋላ ነው የምናውቀው እንግዲህ በኋላ ምን እንዳደረገላቸው ቁስላቸውም እንዳደረገ ምናምን የምናውቀው እዛ ቦታ ላይ ስንሄድ ሄደን የምናየው ታሪክ ነው። በሐዋርያት ሥራ ምዕራፍ 16 ላይ ያሉትና እንደ መሰረት የሰጡት እመን ነው። ትድናላችሁ ያለውበት ምክንያት ቤተሰቡም እሱም እመን የሚለው ቃል ነው። ስለዚህ ሰው ለማመን የመረጡት ናቸው የሚድኑት ወይም ደግሞ ዳግም የሚወለዱት ይላሉ ማለት። ያንን ዳግም የሚያስወልድ እምነት በውስጣቸው እንዲፈጠር የመረጡት ናቸው ዳግም የሚፈጠሩት ነው የሚሉት። አይ በካልቪኒስቱ ደግሞ አስተምህሮት ስንመጣ no፣ እንደገና የተወለዱ ማመናቸው የማይቀየር ነው ይላሉ። የማይቀየር ነው ሳይሆን የማይቀር ነው። ማመናቸው አይቀርም። ዳግም ከተወለደ ሰው ማመኑ ግድ ነው። ይሄን የሚሉበት በዮሐንስ ወንጌል ምዕራፍ 13 ላይ ያለውን ከደም ወይም ከስጋ አይደለም እና ይሄ ውልደት ከእግዚአብሔር ስለሆነ አለማመን አይችሉም ነው point ኣቸው። ይህንን ጠለቅ አድርገው በደንብ ያስተምሩታል። አንዳንድ አስተማሪዎች ደግሞ በጣም አሉ ጠለቅ አድርገው የሚያስተምሩ ይህንን ነገር ትምህርቱም ማለት ነው። ለእናንተ እድሉን እሰጣችኋለሁ። ጥሩ ጥሩ የሚያስተምሩ አስተማሪዎችንም እናንተ ከዚህ አስተምህሮቶች በኋላ ብትጠይቁኝ ነገሮችን ለእናንተ ልሰጣችሁ እችላለሁ። አንዳንድ ጊዜ እንደዚህ አይነት አገላለጾችን በተሻለ መንገድ ገልጠውልን ሀሳባችንን ከፍተውልን አዎ okay ነው እንዴ ብለን እንድንይዝ የሚያደርጉን ሰዎችን ስናገኝ በጣም ወሳኝ ወሳኝ ነገር ነው። ሌላኛው point ወይ ደግሞ ሌላኛው ገጽታ የእምነት ተፈጥሮ የሚለው ነው፣ ወይም ደግሞ the nature of faith አስመልክቶ የሚናገሩበት የሚሉበት ነገሮች አላቸው። ሁለቱንም የሚለያዩቸው ምንድነው የሚሉት? በአርሜኒያኖች ውስጥ በጸጋ የነቃ ሰው ሆኖ ይታያል ነው የሚሉት። ማለት በጸጋው ነው እምነቱ በውስጣቸው እንዲፈጠር መርጠው ሲሆን የሚከሰተው የሚፈጠረው። ልክ ቃሉን ሲሰሙ የሰሙትን ቃል በእምነት ሲቀበሉት ከራሳቸው ጋር ያዋህዱታል። የዛን ጊዜ እምነት የሚባለው ይፈጠራል። እነሱም እንግዲህ ብለው የሚቀበሉት እምነትን ሰው ይፈጥረዋል አይደለም፣ ግን ሰው መምረጥ አለበት፣ ምርጫው ፍቃዱ ማዋጣት አለበት ነው። ልክ እንደ ማዋጫ ለድህነታቸው የሁለትዮሽ ነው፣ የጋርዮሽ ነው። የእግዚአብሔር ስራ ድርሻ አለ፣ የሰው ደግሞ ድርሻ የምትባለው አለች፣ የማመን ድርሻ የምትባለው አለች ነው። Nature ኡን አስመልክቶ እዚህ ሰዓት ነው እንደዚህ የሚፈጠረው ብለው ያስተምራሉ። ይህንን ነገር የሚሉበት ሮሜ ምዕራፍ 9 ቁጥር 10 ላይ ሰው ያው በልቡ አምኖ በአፉ መስክሮ የሚለው ነገሮች በልቡ አምኖ በአፉ መስክሮ ይድናል የሚለውን ቃል አጉልተው ነው የሚያሳዩት ማለት ነው። ደግሞ በካልቪኒስቱ ጋር ደግሞ ስንመለከት ምን የሚል ነገር አላቸው? በእንደገና መወለድ ነው የሚሰጠው ይሄ እምነት የእግዚአብሔር ስጦታ ነው። ሰው ዳግም ሲወለድ እንዲያምን የሚችልበትን ስጦታም ይዞ ነው የተወለደው ነው የሚሉት። ኤፌሶን ምዕራፍ 2 ቁጥር 10 ላይ ያው እኛ ፍጥረቱ ነንና የሚለው እግዚአብሔር አምላክ ልክ ሲፈጥረን በዚህ ምድር ላይ ልንንቀሳቀስበት የምንችልበትን የምንኖርበትን ሁኔታዎቻችንን ሁሉ እንድንኖርበት አድርጎ እንደሰራን ሁሉ በዛኛው ዓለም ሲፈጥረን የምንኖርበት እምነት፣ ለምን ጻድቅ በእምነት ይኖራል ተብሎ ስለተጻፈ የሚኖርበትን እምነትም ይዞ ነው የተወለደውና የተሰጠው። ልክ ከዛ ዳግም ውልደት ቀጥሎ የሚሰጠው ነገር ነው ብለው በደንብ አድርገው ያስተምራሉ ማለት ነው። እነዚህ ልዩነቶች ልብ በሏቸው። አንደኛ የሚሉት ምንድነው? እሱ በጸጋው በሆነ የምንቀበለው እምነታችን ውስጥ እንዲፈጠር የእግዚአብሔር ጸጋ ሲረዳን ሲያግዘን ስናምን ዳግም ከመወለዳችን በፊት የሚፈጠር ነው ይሄ እምነት ይላሉ። ያኛኛው ደግሞ ሲመለከቱ no፣ ዳግም ስንፈጠር እንድንኖርበትም ጭምር የተሰጠ እምነት በውስጣችን ይዘን በስጦታ መልክ የቀረበልን ነው የሚል ነው። ሌላኛው ገጽታ ስንመለከት የጸጋው ውጤታማነት ወይም ደግሞ ቅድም ልክ እንዳልኳችሁ ይሄ prevenient grace እና irresistible grace ን አስመልክቶ እንዴት ነው እሱ effectiveness ኡ ይሄ ጸጋ ይሄ ልዩ ልዩ ጸጋው ያሉት እነሱ የጸጋው ይሄ effectiveness የሚለውን ነገር ሲመለከቱ በአርሜኒያኖች አስተምህሮቶች ውስጥ ጸጋ ሰውን እንዲያምን ያስችለዋል፣ ነገር ግን መዳንን አያረጋግጥለትም ይላሉ። ሰው ምን ይላሉ? ሰውን እንዲያምን ሊረዳው ይችላል በጸጋው እግዚአብሔር ማለት ነው። ነገር ግን በቃ ድኗል፣ ይሄንን አረጋግጣለሁ። አሁን አንዴ ልጅ ተወልዶ በድጋሚ አለመውለድ መቻል አይችልም ማለት አለመውለድ አይችልም፣ አለመወለድ አይችልም። አንዴ ከወጣ በኋላ already ተወልዷል። ተወልዶ ነው ይሄንን የጸጋ እምነት ያገኘው ካልን ያ reversible አይደለም። ስለዚህ irresistible ነው። ከዚህ በኋላ ልጁ መኖሩ ግድ ነው ብለው የሚሉት የካልቪኒስቶቹ ናቸው። በአርሜኒያኖቹ ጋር ሲመጣ no, no, no፣ ይሄ ጸጋ ዳግም እንድንወለድ የምንችልበትን እምነት ሊሰጠን ይችላል እንጂ ዳግም እንድንወለድ እስከ መጨረሻው ድረስ አያስችለንም እና እስከ መጨረሻው ድረስ effective የሆነ የጸጋን ውጤት የሚያስመጣ ሊሆን አይችልም እኛ ካልፈቀድን ካልመረጥን በቀር ነው ይህንን ብለው የሚናገሩበት። ስለዚህ መሰረታቸው ስንመለከት ታውቃላችሁ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መጥቶ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ስንት ጊዜ ልሰበስብሽ ወደድኩኝ እያለ የሚናገርበትን ቦታ ግን በቃ መሰብሰብ ግን አልቻለም። ምክንያቱም ስላልፈቀዱ ሄደው እዛ ቦታ ላይ። በተመሳሳይ ደግሞ በዚህኛው side ላይ ስንመለከት በካልቪኒስት አስተምህሮቶች ውስጥ ጸጋ እንዴት አድጎ ልዩ እንደሆነ ለምን ሲባል አብ ከሳበው በቀር ወደ እኔ ሊመጣ አይችልም። ዮሐንስ ወንጌል ምዕራፍ 6:44 ላይ በቃ ስለዚህ አብ ይስባል ማለት ነው የሚፈልገውን ወደማ ወደ ክርስቶስ ኢየሱስ። አሰራሩ በጣም ጥልቅ ነው የእግዚአብሔር አሰራር።
ይሄንን ሰፋ አድርገን እንድንመለከተው በእንደዚህ አይነት እይታዎች ያሉ ሰዎች እንዴት ልንረዳቸው ወይ ደግሞ ልንረዳቸው የምንችልበትን ነገሮች እንድናይ ስለሆነ እየተማርን ያለ ነው። ይህንን እንድታዩት ነው ይህንን የምናገረው። ሌላኛው የቅዱሳት መጽሐፍትን ትርጓሜ አሰጣጣቸው ነው። ልዩነት፣ በጣም ትልቅ ልዩነት አላቸው። በትንሹ ነው እንግዲህ ልዩነቶችን ሁሉ የምነግራችሁ። በጥልቀት እያንዳንዳቸው እነዚህ 18ቱም point ኦች የምላችሁ ነገሮች በሙሉ ብታዩቸው ከዛም በላይ ማድረግ እችል ነበረ። ግን ይሄን ያክል ድረስ test ኡ ከተሰጠን ሰፋ አድርገን ደግሞ የምናይበትን እድል እኛም ራሳችን መክፈት ስላለብን ማለት ነው። ብዙ በዚህ ነገር ላይ ቀን ከሌትም ጊዜን ስለወሰድኩበት አስፍቼው ደግሞ እናንተ መያዝ ከሚገባችሁ በላይ ደግሞ እንዳልጭንባችሁ ወይ ደግሞ ጭራሽ ግራ እንዳትጋቡ በሚል ፍርሃት ነው ይህንን ነገር አጠር ባለ መልኩ እንደዚህ አይነት እንደዚህ አድርጌ ያቀረብኩትኝ። ያው እናንተ ከዚህ በላይ ልታቁም ትችላላችሁ። እናንተን እኔ ከእናንተ አውቄ አይደለም ይሄን የምናገረው፣ ያው እወቁልኝ ለምናገርበትን መንፈስ እንድትረዱኝ እፈልጋለሁ። ሁላችንም አንድ ነገር ላይ ስንሰማራ በዛ ነገር ላይ የምናሳልፍበት ጊዜና ያንን ነገር የምንቀበልበት አቀባበል ነው ልዩነት ያለን እንጂ ሁላችንም ማንኛውም ነገር ውስጥ ገብተን የምንማርባቸውን ጊዜ የምናሳልፍባቸው ነገሮች ላይ ውጤታማ እንድንሆን የእግዚአብሔር ጸጋ ይረዳናል። መጽሐፍ ቅዱስን አፈታትን አስመልክቶ እነዚህ የአርሜኒያን አማኞች አንድ ላይ ወይም ደግሞ በሁሉም ነገር በመለኮታዊ ጸጋና በሰዎች ምላሽ መካከል ያለውን ትብብር የሚያጎላ ነገሮች ነው የሚያገኙት። በእያንዳንዱ ሲያነቧቸው ሲመለከቱ ቆይ ይሄ ነገር አንድ ጉዳይ ነው የሚናገረው፣ እግዚአብሔር እንደዚህ ይላል፣ ሰው እንደዚህ ይመልሳል። በዚህ መካከል ላይ የሰውና የእግዚአብሔር መስተጋብር ይቀጥላል ያለውን ነው። ይህን ደግሞ የምናየው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 29 ላይ ማንም እንዳይጠፋ ወዶ ይላል እግዚአብሔር ይህንን ዘመን አረዘመው፣ ማንም እንዳይጠፋ ወዶ። እዚህኛው ላይ ደግሞ ሲመጣ በካልቪኒስቱ አስተምህሮቶች ደግሞ ሲመጣ ዮሐንስ ወንጌል ምዕራፍ 6:37ን ይጠቅሱና የሚሰጠኝ ሁሉ ወደ እኔ ይመጣል። ስለዚህ እነሱ የሚሉት በአንድ ወገን ወይም ደግሞ በእግዚአብሔር ብቻ በድህነት ጉዳይና በድህነት ሂደት ውስጥ የሰው እጅ የለበትም ብለው ነው የሚናገሩት። የእግዚአብሔር አንድ መለኮታዊ የሆነ ወገንተኝነት የያዘ ወደ እግዚአብሔር ብቻ ሁሉ ነገር ከሱ፣ ሰው እንዳይመካ፣ ማንም እንዳይመካ፣ ከስራ አይደለም ከሰው አይደለም ማለት ነው። ከስራ አይደለም ሲባል የሰው እጅ የለበትም። ብዙ መዝሙሮች ወደ አይምሯችሁ መጡ እንደዚህ ብዬ ስላችሁ የሰው እጅ ማለት የሌለበት በሱ ስራ እንደዚህ ሆነ እያለን የምንልባቸው ዝማሬዎችን የያዙ ብዙ ቦታዎች አሉ። ይህንን ነገሮችን እንደዚህ አርሜኒያኖች ጋር ሲመጣ ግን ደግሞ no no no፣ ቆይ እስኪ ይሄንን አተረጓጎማችን የሰው እጅም እኮ አለበት፣ የሰው እጅ አለበት ብለን የምንለው ሰው ለማዳን ስራ ሰራ፣ መስቀል ላይ ሞተ ምናምን እያልን አይደለም፣ ወይም ደግሞ የጽድቅ መዋጮ እያደረግንም አይደለም። ነገር ግን የምናረጋት ነገር አለ። አምናለሁ፣ እንዳምን እንድችል አድርጎ ጸጋው አግዞኛልና አምናለሁ የሚል ነው። No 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 no፣ ማመንህም ጭምር ራሱ እንደ ስራ ሊቆጠርብህ ይችላል። አንተ ስላዋጣህ ነው የዳንከው ማለት ነው። ባታምን ኖሮ ወይ ደግሞ ያንን ባትቀበል ኖሮ፣ አንተ ያዋጣኸው ነገር ሳይኖር ባትቀበለው ኖሮ አይሆንም ነበር ነው። በዚህኛው ጋር ግን ሲመጣ ይሄ irresistible የሆነ grace ወይም ደግሞ ጸጋ እናንተን ዳግም በውስጣችሁ ወልዶ እናንተ እንድታምኑ ማስደረግ ይችላል ነው በካልቪኒስት አስተምህሮቶች ውስጥ ያለው ማለት ነው። በታሪካዊ አውዳቸው ውስጥ ብዙ ልዩነቶች አሉ። በታሪካዊ አውዳቸው ውስጥ ስንመለከት በአርሜኒያኖች ውስጥ ስናይ በጣም በጣም ጥንታዊ ሀሳብ መሰረት አላቸው። መጽሐፍ ቅዱስ ቃል የያዘ መሰረት አላቸው። ሰው የሆነ ምላሽ መስጠት ያለበት ቅድመ ጥንታዊ የሆነ አመለካከቶች ታሪካዊ አውድም ስንመለከት ታሪኩ ይሄ ነው ብለው የሚያቀርቡባቸው ነገሮች አሉ። ትላልቅ ሰዎችን እየጠቀሱ ማለት ነው። ተመሳሳዩም ደግሞ በካልቪኒስት አስተምህሮቶች ስናያቸው በ Reformed theology ውስጥ ያሉ ሰዎች በጣም renowned የሆኑ ታሪካዊ ነገሮችን የሰሩ ሰዎች ስማቸው ቢጠቀስ አዎ እንም የምንላቸው ሰዎች እነሱንም ደግሞ ጭምር የያዘ ነው እና በተሐድሶ ስነ መለኮት ላይ የተመሰረተ የእግዚአብሔር አስቀድሞ የመወሰንና የእግዚአብሔር አስቀድሞ የመፍቀድ ጉዳይ ላይ የተመሰረተ ታሪካዊ አውድ አላቸው በአስተምህሮቶቻቸው ላይ። በዚህ ላይ ያሉ ልክ እንደምታውቁት በዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ ሄደው ሄደው እንደዚህ ሆነው እንደዚህ ተሰጥቷቸው ሊመጣ ያለውንም ቀምሰው ምን ብለው ሁሉ ግን እነዚህ ሁሉ ወደቁ የሚላቸው አሉ። አይ ካልቪኒስት ጋር ሲመጣ ወደቁ የሚለው ልብ ካላችሁት ቦታው እንደሱ አይደለም። አስቀድሞ የተወሰኑ ሰዎች ናቸው ያሉት። ስለዚህ አስቀድሞ የሚባል አላቸው። ድረ ታሪኩ ስናየው ዓለም ሳይፈጠር በፊቱ እግዚአብሔር አምላክ ራሱ ቅዱሳንና ነውር የሌላቸው ሰዎች እንዲገኙለት አድርጎ የሚሰራበት መለኮታዊ አሰራሩ የተመሰረተበት መሰረት ያለው ታሪካዊ አውድ አለ። መጽሐፍ ቅዱስ ውስጥ ያለ ታሪካዊ አውድ አለ። በኋላ ላይ መተን የምንቀይረው አይደለም። በዘመን መካከል አርመኒያኖች ገብተው አሁን እንደሚሉት አይነት አይደለም ይላሉ እነሱ ማለት ነው። ሌላው area ላይ ስንመለከት የፍልስፍናው አንድምታ ነው። ፍልስፍና ሲባል እንግዲህ አንድን ሀሳብ ወዶ በዛ ሀሳብ ውስጥ በጣም ጥልቀት ባለው መንገድ ነገሮቹን philosophize ማድረግ ወይም ደግሞ ያንን ሀሳብ ወዶ በዛ ነገር ውስጥ አንድምታ ላይ መድረስ ያለውን ነገር ስንመለከተው የህልውና ምርጫ እና የስነ ምግባር ኃላፊነት ላይ አጽንኦት ይሰጣል አርመኒያን። ሰው ሊያደርገው ስለሚገባው ነገር ዘዳግም 30:19 ላይ አንተና ዘርህ እንድትኖሩ ህይወትን ምረጥ የሚለው ቃል የምታውቁት ማለት ነው። ሞትና ህይወት ቀርቦልሃል፣ ህይወትን ምረጥ የሚል አይነት ሰው ሊመርጥ ይገባል የሚል ሀሳብ ያለበት ማለት ነው። በካልቪኒስት አስተምህሮቶች ውስጥ ስንመለከት ደግሞ ይሄ የቲዮክራት ወይም ደግሞ የአምላክ ገናንነት፣ የአምላክ የበላይነት፣ የአምላክ ብርቱነት፣ ያው እንደምታውቁት ኤሎሂም የሚለው ስሙ ታውቃላችሁ። ኤሎሂም ማለት ብርቱ፣ ኃያል፣ የፈለገውን የወደደውን ማድረግ የሚችል፣ ሁሉን የሚችል አምላክ ማለት ነው። የኃያላን ሁሉ ኃያል ማለት ነው። ስለዚህ ያ ኃያላን ሁሉ ኃያል ሉዓላዊ የሆነው አምላክ በማይለወጥ በሚደንቅ መልኩ መለኮታዊ ሉዓላዊነቱን ኃይሉን የሚያሳይበት የሚገልጥበት ነው። የምታዩት ሮሜ ምዕራፍ 9 ብትመለከቱ ሸክላ ሰሪ በጭቃው በዛ ወይ በሸክላው በእጁ ላይ እንዳለ እንደወደደ እንደሚያዘውረው እንደፈለገ የሚያዘውረው ነው። እሱ theocratic እግዚአብሔር አገዛዝ የተሞላበት የእግዚአብሔር አሰራር ነው። ሰው ምንም አይነት ነገር ሊያዋጣ የሚችልበት ነገር የለውም ነው በዚህ እምነት ጉዳይ ላይ። ያ ማለት ሰው ስራ መስራት የለበትም፣ እግዚአብሔር ብቻ ነው የሚሰራልኝ ብሎ ቁጭ ይላል ሳይሆን ጸጋው በዛ ውስጥ የገባው ጸጋ አያስቀምጠውም ነው ጉዳዩ። እግዚአብሔር ራሱ እንዴት ነው ራሱ ህይወቱን በፈለገው መንገድ ይሰራዋል። ከእጁ ላይ ቢበላሽበት ከእጁ ላይ ከዛው አፈራት መንግስቶ ያስተካክለዋል እንደወደደ። ሸክላ ሰሪው ሸክላ በእጁ እንዳለ የኔም ህይወት በሱ እጅ አለ የሚለው መዝሙር የምታውቁት ነው። እንግዲህ መጽሐፍ ቅዱስም ላይ ታውቃላችሁ ይሄንን የሚናገርበት በኤርሚያስ መልእክት ላይ በትንቢቱ ሂድ ብሎ አስመልክቶ እንዲያመለክት እግዚአብሔር እንዴት እንደሚሰራ ታሪክን፣ እግዚአብሔር እንዴት ሰዎችን እንደሚሰራ፣ እንዴት እንደሚያደርግ በደንብ አድርጎ ያስቀምጠዋል። ሁላችንም በምናይበት መንገድ ማለት ነው። እንዴት ነው ህይወታችን? የኛስ ህይወት በሱ እጅ ነው ያለው ወይስ ደግሞ እኛም ደግሞ እያዋጣን ከሱም ጋር ያለን ይመስለን ይሆን ወይ? ይህንን ነገሮች ማየቱ ጥሩ ነው። በአገልግሎት ውስጥ ደግሞ ተግባራዊ አንድምታ አለው። ስናገለግል ሰዎች በምናገለግልበት ሰዓት ላይ የእነዚህ ልዩነቶችን ማወቅና ደግሞም የተመሰረቱበትን መሰረት ማወቅ በጣም ጥቅም አለው። ምንድነው አንድምታው ብለን ካልን ከአርሜኒያኖች አንጻር ለውጥ እንዲደረግ ወይ ደግሞ ሰውየው ድነትን እንዲቀበል የመገፋፋት፣ ተቀበል ጌታን፣ እመን እንጂ ትድናለህ፣ እመን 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 የሚል የሆነ ቸኮል ቸኮል የሚያደርግ ውሳኔ እንዲወሰጥበት የሚያስደርግ ነገሮች ወንጌል እየሰበክን ቢሆን ለምሳሌ ተቀበል ጌታን፣ እመነው ጌታን እያለን እንድንገፋፋው ሰውየውን ከሱ ድርሻ እንዲጨመር። ያ ማለት ሮሜ ምዕራፍ 10:14 ላይ የማይሰሙት እንዴት አድገው ያምኑታል? ስለዚህ ሊሰሙ ይገባል፣ ስማ የእግዚአብሔር እውነት እያሉ የመቀስቀስን፣ የመጫንን፣ ውሳኔ የማስደረግን፣ ውሳኔ እንዲወስን እና እመን የሚለውን ነገር እንዲይዝ ያስደርጋሉ ነው። በካልቪኒስት አመለካከት ውስጥ ደግሞ ሲመጣ በአገልግሎት ውስጥ ያለው ተግባራዊ አንድምታ ምንድን ነው ካልን በማይለወጥ በእግዚአብሔር አዋጅ ላይ የተመሰረተ የመዳን ዋስትና ያገኛል ሰው። ቃሉን ዝም ብለን ስንናገር ሰውየው ልብ ውስጥ የሚፈጠር፣ አንዳንድ ሰዎች የምታውቁ ብዙ ሰዎች ምስክሮች አሉ። ሰውየው ወንጌልን የሚሰብከው ለሌላ ሰው ነው። ይሄኛው ሰውዬ ውስጥ ግን ድኖ ይሄን ነገር እኔ ልቀበል እፈልጋ ይላል። እዚህ ጋ ያለው ሰውዬ ነው የሚነገረው። የሰማው ነገር ይሄ ነው። ከድሮም ጀምሮ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ቤት የሚል ነገር አለኝ የሚሉ ሰዎች አሉ። እንደዚህ አይነት ነገሮች እንግዲህ ሁለት ቤት፣ አንድ ሰው ቤት ውስጥ ሁለት ልጆች ኖረው አንደኛው ልም ያለ ሌላ ነገር ይሆናል፣ አንደኛው ደግሞ ልም ያለ ደግሞ በእግዚአብሔር ነገር ውስጥ ጠልቆ ይገባል። ሁለቱም አስተዳደጋቸውን እንዳንል አስተዳደጋቸው አንድ ነው፣ ግን inclination ኣቸው ግን ይለያያል። ይህንን ያመጣው ማን ነው፣ ምንድን ነው ብለን ልንጠይቅ የምንችልበትን አይነት ነገሮች ያቀርቡልናል ማለት ነው። በካልቪኒስት አመለካከት ውስጥ በማይለወጥ በእግዚአብሔር ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ ያለውን ቃል ያነሳሉ። ጌታ የእርሱ የሆኑትን ያውቃል። ሰው ምንም እንኳን ምንም ቢሆን፣ ምንም ቢነገርም ባይነገረውም ጌታ ግን የእርሱ የሆኑትን ያውቃቸዋል። እንዴት እንደሚያድን ያውቃል እግዚአብሔር። እነሱ እንዴት አድርጎ ወደ ራሱ እንደሚስባቸው ያውቅበታል የሚል። አንዳንዶቹን በህልም ይናገራቸዋል። ብዙ ሙስሊሞች አሉ በህልም ተናገረኝ ብለው ጌታችንን አየን ብለው ወደ ጌታ የሚመጡ ሰዎች አሉ። ምንም ወንጌል ሊሰሙ በማይችሉበት ዓለም ውስጥ ኖረው ማለት ነው። በእልም ባለ አረብ ሀገር ውስጥ ሆነው ግን እግዚአብሔር መንፈስ ቅዱስ በሚገርም ሁኔታ ልባቸውን ወደዚህ እውነት ስቧቸው ሲያመጣ የምንመለከትባቸው ነገሮች አሉ። At same time ደግሞ ወንጌልን ለሰዎች ተናግረው ወንጌልን ደግሞ ሰዎች እንዲቀበሉ ገፋፍተው ሰዎች ወንጌልን ሲቀበሉ ደግሞ የምናይባቸው ነገሮች አሉ። እያወራን ያለነው ሁለቱ ይሄኛው ልክ ነው ይሄኛው ልክ አይደለም ሳይሆን የምናያቸውን ሚዛናዊ የሆኑ ነገሮችን እንድንወስድ የሚረዱንን ነገሮች ነው እንግዲህ የማቀርብላችሁ ነገሮች ማለት ነው። ይሄንን በዚህ አስተምህሮቶች ውስጥ እናንተም ያለፋችሁና ደግሞ በአገልግሎታችሁ ላይ የሚጠቅማችሁ ስለሆነ ስለ ፍጻሜ ዘመን ወይም ደግሞ ስለ መጨረሻው ዘመን አስመልክቶ ያላቸው አንድምታ በአርሜኒያን እምነት ውስጥ በግል ውሳኔዎች ተጽዕኖ ስላለው የዓለም እጣ ፋንታ በግለሰብ የመጨረሻ ጊዜ ይሄ way የሚሰጥ judgment ይኖራል ብለው ያስባሉ። ያ ማለት ማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46ን ይጠቅሱና ከታናናሾቹ አንዱ እንዲያደርጉላችሁ ወይ ደግሞ ለእነዚህ ታናናሾቹ ያረጋችሁት ተብሎ ስራ ጋራ የተያያዘ ሰዎች ያዋጡት ነገር ስላለ በዛ መሰረት እግዚአብሔር ሊዳኛቸው ይመጣል የሚልን ሀሳብ ይናገራሉ። ሰዎች ብዙ ጊዜ በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ድነታቸውንም ራሱ ስለሚጠራጠሩ በድህነታቸው፣ sorry ስላደረገ አሁን ልክ ነው፣ ይሰማል አይደል? መልካም። በፍርሃት የተሞላ ሀሳባቸው ላይ ደግሞ ድነትን እቀበል ይሆን አልቀበል ይሆን እያሉ የሚፈሩበትን ነገርን የሚይዝ አይነት አኗኗር የሚኖሩበት፣ ልስራ ልስራ የሚል አይነት ፍላጎት ያላቸው ሊመስሉ ይችላሉ። በሌላኛው ወገን ግን እግዚአብሔር አምላክ በተመለከተ ዓለም ሳይፈጠር እግዚአብሔር ያቀደው እቅድ አለ። ስማቸው ያልተጻፉ ሰዎች አይደሉም የሚድኑት፣ የተጻፉት ናቸው። እግዚአብሔር አስቀድሞ ሁሉን ነገር worked out አድርጎታል የሚል የካልቪኒስት በጣም እግዚአብሔር ላይ ያጸና፣ እግዚአብሔር ላይ መሰረት ያረገ ነገሮችን ይናገራሉ። በፍርድና በሲኦል አመለካከታቸው ላይ በዚህ አይነት ሁኔታዎች ውሳኔዎች አሰጣጦቻቸው ላይ በሮሜ ምዕራፍ 2 ቁጥር 6 እስከ 8 ላይ ለእያንዳንዱ እንደ ስራው ያስረክበዋል የሚለውን ሀሳብ በጣም በማጉላት አርሜኒያኖች ስራ በጣም አስፈላጊ ነገር እንደሆነ ይናገራሉ። አሁንም ልብ በሉልኝ፣ በካልቪኒስት ውስጥ ስራ አያስፈልግም ሳይሆን ስራ በጣም አስፈላጊ ነው። ሆኖም ግን ስራውን የምንሰራ ወይ ደግሞ በጽድቅ የምንገለጥበትን ፍሬ የምናገኘው ግን ምን ስላለን አይደለም፣ ስለፈራንና እግዚአብሔር አምላክ እንደዚህ ያደርጋል እያለን የምናደርገው ነገር ሳይሆን እግዚአብሔር በዘመን በአሰራር ውስጥ ሁሉ ስለደነገገውና ስላስቀመጠው የአሰራር ዓለም ሳይፈጠር በፊቱ እግዚአብሔር እንዲሆን በወሰነው መሰረት በፍቃዱ ያደረገው ነገር ነው ይላሉ ማለት ነው። ሌላኛው ስለ ቅዱሳን እምነት መጽናት ወይ ደግሞ እስከ መጨረሻው ድረስ ስለ መጽናት ነገር ይናገራሉ። ብሩክዬ እሱ ላይ ሲናገሩ ይላሉ፣ በእምነት በመቀጠል ላይ የተመሰረተ ሁኔታዎች ደህንነታቸውን አስመልክቶ ይናገራሉ። ዕብራውያን 10:26-29 ላይ አውቀን ኃጢአት ብንሰራ የሚለውን መጽሐፍ ቅዱሳዊ ቃላቶችን ምናልባት ከ context ኡ ጋር ተያይዞ ያልተተረጎሙ ነገሮች የሚመስሉ ነገሮችን ይናገራሉ። እግዚአብሔር ባለው መሰረት ደግሞ እንደ ቃሉ ደግሞ እናምናለን ብለው በካልቪኒስት ውስጥ የሚያምኑ ደግሞ የጸጋው በፍጹም በፍጹም ሊያርቃቸው አይችልም፣ ዘላለማዊ ደህንነታቸውን ዋስትናቸው ሙሉ በሙሉ ሰጥቷቸዋል ይላሉ። በዮሐንስ ወንጌል ምዕራፍ 10:28 ላይ ለዘላለም አይጠፉም ከእጄ ማንም አያወጣቸውም የሚለውን ወደ እሱ የመጡትን የሚናገርበት ነው። ቤተክርስቲያንን አስመልክቶ የሚሉት ነገሮች አሏቸው። ቤተክርስቲያን ለእግዚአብሔር ምላሽ የሚሰጡ አማኞች ማህበረሰብ ተደርጋ ትታያለች። በአርሜኒያኖች ለእግዚአብሔር ምላሽ የሚሰጡ አማኞች ስብስብ ተደርጋ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ እኛ ሁላችን በአንዱ መንፈስ አንድ አካል እንድንሆን በአንዱ መንፈስ እንደተጠመቅን የሚናገርበትን ክፍል ይናገራሉ። በእምነት አማካኝነት ነው ይሄ የሆነው ይላሉ። በካልቪኒስቶች ጋር ሲመጣ ግን ቤተ ክርስቲያን እግዚአብሔር ራሱ ልጁ ኢየሱስ ክርስቶስ የመሰረታት ፈልጎ ያወጣቸው ሰዎች የእሱ ስራ በሙላት የተገለጠባቸው ሰዎች ስብስብ ናት ብለው ነው የሚያምኑት። ሮሜ ምዕራፍ 8:30 እንደምታውቁት አስቀድሞ የወሰናቸውን እነሱን ደግሞ ጠራቸው፣ የጠራቸው እነሱን አጸደቃቸው፣ ያጸደቃቸው እነሱን ያው አከበራቸው እያለ የሚናገርበትን ራሱ እንደሆነ እግዚአብሔር ራሱ ነው የሚል ነው። ቤተክርስቲያን ለእግዚአብሔር ጥሪ ምላሽ ሰጥታ የተሰበሰቡ አማኞች ስብስብ ብቻ አይደለችም። ከዛ ላቅ ያለ ነው። እግዚአብሔር አምላክ ራሱ በስልተ አሰራሩ የሰራው ስራ ነው ይላሉ። ሌላኛው የኃጢአትን ክፍያና ወይም ደግሞ ይቅርታን አስመልክቶ የሚለያዩባቸው ነገሮች አሏቸው። ማለት በአርሜኒያኖች ውስጥ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ሕዝብ ሰው ነው፣ ለሚያምን ሁሉ ይሄ ነገር ሊድንበት የሚያስችል ስጦታ አለው፣ ይሄ የደሙ ኃይል። አይ ካልቪኖች ጋር ስትመጡ ደግሞ ወይ ደግሞ Reform theology የሚያራምዱ ሰዎች ጋር ስትመጡ ደግሞ no no no፣ የክርስቶስ የኃጢአት ክፍያ ለተመረጡት ብቻ የሆነ ነው፣ የተገደበ ነው። በማይሳሳት ሁኔታ ያ ነገር እነሱን ያገኛቸዋል፣ አግኝቶም ደግሞ ያድናቸዋል። ያው የዮሐንስ ወንጌል ምዕራፍ 6:39 ላይ ያለ ቃል ነው የሚጠቀሰው በአብዛኛው። ከሰጠኸኝ ሁሉ አንድስ እንኳን እንዳያጣ ወይም ደግሞ ከእጁ እንደማያመልጡ የሚናገርበት። በዚህኛው side ደግሞ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ሰዎችን ሁሉ በሚያድን በሕያው አምላክ ላይ ተስፋ እናደርጋለን የሚለው ነው። ስለዚህ የክርክሮቹ ምክንያቶች እንግዲህ wrap up ስናደርገው ለመለኮታዊ ግብዣ ሰው ምላሽ እግዚአብሔር እንዲሰጥ ይጠብቀዋል ብለው ያስተምራሉ የአርሜኒያኖቹ። ምላሽ መስጠት ከሰው ይጠበቃል። በቃ ሰው ምላሽ ሊሰጥ የሚችልበትን መንገድ ራሱ ሊመርጥ ይገባል። ምርጫ አለው። ይሄንን ወደ አዲስ ፍጥረትነት ከመለወጡ በፊት ማመን አለበት። ቅድመ ሁኔታው ይሄ ነው፣ ማመን ነው ብለው አጽንኦት ሰጥተው በጣም ጥልቅ ያለ ነገር ውስጥ ሄደው የሰውንም ፍቃድና ምርጫ በጣም የሚያከብር አምላክ ነው። እንዴት ነው እሱ የኛን ፍቃድ ሳይጠይቅ ሳያከብር ሳንቀበለው እኛ ውስጥ የሚገባው አይነት አከራክሮ ያላቸውን ነገሮች የሚያነሱ ናቸው። በዛኛው ደግሞ side፣ በካልቪኒስቱ ደግሞ side ያለ መለኮታዊ ጣልቃ ገብነት ምላሽ ለመስጠት ከሰው አለመቻል ምክንያት እግዚአብሔር አምላክ ጣልቃ ገብቶ ሰውን ዳግም ወልዶ ዳግም ውልደት ህይወት ይሰጠዋል። በዛም እምነቱን እግዚአብሔር አምላክ እንዲያምን ያደርገዋል የሚል ነው።
ሁለቱም ላይ ሰፋ ያሉ ነገሮች አሏቸው። ልባችንን ሰፋ አድርገን እነዚህን ነገሮች በጥልቀት እንድናይ የእግዚአብሔር ጸጋ ሁላችንንም ይርዳን። በዚህ አስተምሮቶች ውስጥ ያየናቸው ወሳኝ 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 ነገሮችን እንግዲህ ልብ ብላችሁ ወደኋላ መለስ ብላችሁ የእግዚአብሔርን ነገር የምታዩበት፣ ለእግዚአብሔርም ደግሞ ክብር ብዙ ነገሮችን የምታወጡበትና ይህንን የስነ መለኮት እውቀታችሁን የምታሰፉበት፣ በእናንተም እምነት ላይ ባለው reflection ኣችሁ በጣም deeply እግዚአብሔርን እንድታውቁ የሚያደርግበትን የእውነትን ቃል ሀሳብ እንድትይዙ እግዚአብሔር ይርዳችሁ። ማጠቃለያ እንግዲህ ስለ ዳግም መወለድና የመዳን እምነትን በውጤታችን ወይ ደግሞ በውስጣችን እንዲፈጠር የሚደረገውን ይህንን የክርክር ማዕከል ነጥብ እግዚአብሔር በአንድ ሰው ሕይወት ውስጥ በክርስቶስ አምነው መዳንን እንዲያገኙ ተአምራዊ የሆነ ጣልቃ ገብነት መግባት አለበት በሚለው ሁሉም ይስማማሉ። ያ ማለት እግዚአብሔር አምላክ ጣልቃ ሊገባ ይገባዋል፣ ሰው ራሱን ሊያድን አይችልም እያሉት ያሉት ነገሮች እንደዛ ናቸው። ይህንን ጣልቃ ገብነት ግን እምነት ያለ ቅድመ ዳግም መውለድ ከማስቻል ጀምሮ አርሜኒያኖች በቅድመ ጸጋ እንደሚጠቀምበት ወይ ደግሞ እንደሚያግዛቸው እንጂ ራሱ እግዚአብሔር አምላክ እንደ ካልቪኒስቶች እንደተከራከሩበት ወይ ደግሞ እንደሚናገሩበት ከእምነት በፊት እንደገና የመወለድ አጽንኦት ሊሰጠው ይገባል አይሉም ማለት ነው። ስለዚህ ይህንን ምንም እንኳን ልዩነታቸው ቢኖርም፣ በመካከላችን ያ ነገር ቢኖር acknowledge ብናደርገውም፣ ሁለቱም አይነት አመለካከት ያላቸው ሰዎች ከእግዚአብሔር የተወለዱ፣ የእግዚአብሔርን እውነት ለማወቅ የሚበረቱ፣ በእግዚአብሔርም ደግሞ የሚጸኑ ስለሆኑ ቀጥተኛ የሆነ ከነሱ ጋራ እግዚአብሔር አምላክ በህብረት እንድንሞራረድ በመካከላችን እንደዚህ አይነት ልዩነት ያለንን አስተሳሰብ ያላቸውን ሰዎች እንድናቅፍ እግዚአብሔር ይርዳን። በክርስቶስ ማመን እንደማይችል ሰው በራሱ እግዚአብሔር አምላክ ካልረዳው በቀር፣ እግዚአብሔር አምላክ ለክብሩ አድርጎ ራሱ እንደወደደ ካላደረገው በቀር የምንማረው የኤፌሶን መልእክት ከዚህ ጋር የተያያዘ ነው። እናንተም እንግዲህ የእውነትን ወንጌል ሰምታችሁ የመዳንንም ቃል ይሄንን አውቃችሁ ወደዚህ በሕያው መንፈስ፣ በመንፈስ ቅዱስ፣ በተስፋው መንፈስ ታትማችኋል እንደሚለን እግዚአብሔር የረዳን እንደዛ ስለሆነ ስሙ ይባረክ። የዛሬውን ትምህርታችንን በዚህ ላይ እንጨርሳለን። የመጨረሻው ክፍል ስለሆነ በዚህኛው አንጓ ላይ ሰፋ አድርጌ ጊዜ ወስጄባችኋለሁ። መልካም ትምህርት እንደሆነላችሁና ለእግዚአብሔርም ክብር እንደምትጠቀሙበት አምናለሁኝ። ሰላማችሁ ሙሉ ይሁን በያላችሁበት፣ የእግዚአብሔርም ጸጋ ይብዛላችሁ። ደስ ይበላችሁ በጌታ እውነት እሱን ለማወቅና እሱን ለመፈለግ የሚያስችል ወይ ደግሞ የሚፈልግ ልቦና እግዚአብሔር አምላክ ስለሰጠን ስሙ ይባረክ። በዚህ ላይ ጨርሳለሁ ማለት ነው።